ክብርት አምባሳደር ናሲሴ ጫሊ በኢፌድሪ የቱሪዝም ሚኒስቴር ሚኒስትር መልእክት ያስተላልፋሉ።
አይዴ ጨምበላላ፣ አይዴ ጨምበላላ። ክቡር አቶ ደስታ ሌዳሞ የሲዳማ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ ሽመልስ አብዲሳ የኦሮሚያ ክልላዊ መንግስት ፕሬዝዳንት፣ ክቡር ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ክቡራን ሚኒስትሮችና የፌዴራል፣ የክልል የመንግስት ከፍተኛ የስራ ኃላፊዎች፣ ክቡራን የህዝብ ተወካዮች አባላት፣ የክልልና የከተማ አስተዳደር አፈ ጉባኤዎች፣ ክቡራን አምባሳደሮችና ዲፕሎማቶች፣ ክቡራን የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ስንቄዎች፣ ጥሪ የተደረገላችሁ እንግዶች፣ እንዲሁም ይሄንን ፕሮግራም በዚህም በቤታችሁም የምትከታተሉ ሁሉ ፕሮቶኮል እንደተጠበቀ እንኳን ለጨምበላላ በዓል በሰላም አደረሳችሁ። ከሁሉ አስቀድሜ በደማቅ ስነ ስርዓት በሚከበረውና በዓለም አቀፉ የትምህርት የሳይንስና የባህል ድርጅት ዩኔስኮ ከተመዘገቡ ዓለም አቀፍ የማይዳሰሱ ቅርሶች አንዱ በሆነው የሲዳማ ዘመን መለወጫ በዓል በፊቼ ጨምበላላ ላይ በመገኘቴ የተሰማኝን ከልብ የመነጨ ደስታ በራሴና በቱሪዝም ሚኒስቴር ስም ለመግለጽ እወዳለሁ። ኢትዮጵያ የብዝሃ ባህል አገር እንደመሆኗ የብሔሮችና ብሔረሰቦች ቁጥር ስፍር የሌላቸው ባህሎችና ባህላዊ እሴቶች አገራችን ልዩ ውበት እንድትላበስ አድርጓታል። የሲዳማ ሕዝብ ከሌሎች ኢትዮጵያውያን ጋር የሚጋራቸው በርካታ መገለጫዎች እንዳሉ ሆኖ የራሱ የሆኑ ባህሎች፣ ባህላዊ እሴቶች ያሉት ሕዝብ ነው። ከነዚህ መካከል አንዱ ከትውልድ ትውልድ እየተሸጋገረ የመጣውና ለዘመናት የዳበረው ልዩ የዘመን አቆጣጠር ስርዓት ነው። ፍቼ ጨምበላላ የሲዳማ ሀገር ሽማግሌዎች፣ አያንቶች የጨረቃንና የከዋክብትን የተፈጥሮ ዑደት በማስላት ዘመን የሚሰፍሩበት ድንቅ ስልጣኔ ማሳያ ነው። ይህ ባህላዊ እሴት በትውልድ ቅብብሎሽ ከነሙሉ መገለጫዎቹ ዛሬ ላይ ደርሶ ከሀገራችን አልፎ የዓለም ሕዝቦች የማይዳሰስ ቅርስነት በዩኔስኮ ለመመዝገብ በቅቷል። ዛሬ የምናከብረው የሲዳማ ዘመን መለወጫ በዓል በዓለም ወካይ የማይዳሰሱ ቅርስ ከተመዘገበው የሀገራችን ጌጦች አንዱ ነው። ጣት በሚያስቆርጠው ቡርሳሜና ሻፌታ ባህላዊ ምግብ ተዋዝቶ፣ በቄጤላና ፋሮ ጭፈራ ደምቆ፣ በሲዳማ አባቶች ምርቃት ታጅቦና በአስደማሚ ባህላዊ አለባበስ ስርዓት ተውቦ የሚነግስ ፍቼ ጨምበላላ ሰፊ ባህላዊ ትርጉም ያለውና የሰዎቹን ቀልብ የሚገዛ ክብረ በዓል ነው። በዓሉ ሰላም፣ ፍቅር፣ አንድነትን ማዕከል ያደረገ ሲሆን ከሌሎች የኢትዮጵያ እህትና ወንድም ህዝቦች ጋር በአብሮነት የሚከበር መሆኑ የዛሬው ቀን ምስክር ነው። ስለሆነም ፍቼ ጨምበላላ የአብሮነታችን ገመድ፣ የአንድነታችን ምልክት፣ የቀዳሚነታችን ማሳያ እንዲሁም የእኛነታችን ድምቀት ነው። የሲዳማ ዘመን መለወጫ በዓል ሰዎች ከሰዎች ጋር የሚስማሙበት፣ የሚከባበሩበት ብቻ ሳይሆን የሰው ልጆች ከእንስሳትና ከእጽዋት ጋር የሚታረቁበት እንዲሁም ከተፈጥሮ ጋር የሚስማሙበት ልዩ ሁነት ነው። የሀገር ሽማግሌዎች፣ አባቶች ህፃናትን በስነ ምግባር የማነጽ፣ ታላላቆችን የመንከባከብ፣ በብሔራዊ አባላት መካከል እንዲሁም ከሌሎች ብሔሮች ጋር ተስማምቶና ተሳስቦ የመኖርን አስተምሮት በመለገስ ተከባብሮ የመኖርን፣ ተፈቃቅሮ በአብሮነት የመዝለቅን ብሎም በአንድነት የመቆምን ጥበብ የሚያሰርጹበት ባህላዊ ስርዓት ነው። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ ፍቼ ጨምበላላ ያለውን መጥፎ ነገር ትተን ለወደፊቱ መልካም ነገርን በመመኘት የተጋረጡ ፈተናዎችን በአንድነት ቆሞ ማስወገድን የምንማርበት ልዩ ባህላዊ ክንዋኔ ነው። ክብረ በዓሉ ዘርፈ ብዙ እንድምታዎች ያሉት ሲሆን በሲዳማ ብሔር ዘንድ ተፈጥሮን የመጠበቅ፣ እጽዋትን በተለይም አገር በቀል ዛፎችን የመንከባከብ የዳበረ ልምድ የተገነባው በፍቼ ጨምበላላ አማካኝነት ነው ማለት ይቻላል። ይህና መሰል ቱባ ባህሎችን፣ አገር በቀል እውቀቶችን በጥልቀት ተጠንተው በዘመናዊ ሕይወታችን ውስጥ ጥቅም ላይ ቢውሉና ቢመነዘሩ እንደ አገር ለሚገጥሙን ማህበራዊና ፖለቲካዊ ችግሮች መፍቻ ቁልፍ ሆነው ሊያገለግሉ እንደሚችሉ እሙን ነው። በተጨማሪም ይህንን መሰል ባህላዊ እሴቶቻችንን በማልማትና በዓለም አቀፍ ደረጃ በማስተዋወቅ የቱሪዝም ዘርፍ ልማት እንዲጠናከርና ዘላቂ ኢኮኖሚያዊና ማህበራዊ ጥቅሞች እንዲያመነጭ እንዲሁም ለሀገራችን ገጽታ ግንባታ እንደ ትልቅ መሳሪያ ሊጠቅሙ ይችላሉ። ሀገራችን ኢትዮጵያ የብዝሃ ባህል፣ የቅድመ ታሪክ አሻራዎችና እድሜ ጠገብ ታሪካዊ ቅርሶች እንዲሁም ድንቅ የተፈጥሮ ሀብቶች ባለቤት ብትሆንም እነዚህን ሀብቶች በአግባቡ አልምቶና አስተዋውቆ ወደ ቱሪዝም ሀብት በመቀየር ከዘርፉ ዘላቂ ጥቅም ለማምጣት የተደረጉ ሙከራዎች ቢኖሩም በሚፈለገው ልክ ባለመሰራቱ የተነሳ እምርታዊ ለውጥ ለማምጣት ሳይቻል ቆይቷል። ይሁን እንጂ ከቅርብ ጊዜ ወዲህ የጉዳዩን አንገብጋቢነት በመረዳት የሀገራችን መንግስት አዲስ ሀገር በቀል economic reform በማካሄድ ቱሪዝም በዓለም አቀፍ ደረጃ ከፍተኛ ፍጥነት እያደጉ ካሉ የኢኮኖሚ ዘርፎች በግንባር ቀደምነት ተጠቃሽ መሆኑን በመገንዘብ እንደ ሀገር አምስት ቀዳሚ ትኩረት ከተሰጣቸው የኢኮኖሚ ዘርፎች ውስጥ ቱሪዝም አንዱ እንዲሆን አድርጓል። ከዚህም ጋር ተያይዞ መንግስት በአሁኑ ወቅት ለቱሪዝም ዘርፍ ከፍተኛ ትኩረት በመስጠት ዓለም አቀፍ ደረጃቸውን የጠበቁ የቱሪዝም መዳረሻ ልማት ስራዎችን በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ መሪነት በአዲስ አበባ ከተማና በተለያዩ ክልሎች ማልማት የተጀመረ ሲሆን ለውጡን ተከትሎም የቱሪዝም ሚኒስቴር በአዲስ መልኩ እንዲቋቋም ተደርጓል። የቱሪዝም ሚኒስቴር እንደ አዲስ ራሱን አስችሎ ማደራጀት ያስፈለገበት ዋና ምክንያት ሀገራችን ያላትን ታሪካዊ፣ ባህላዊ እና ተፈጥሯዊ ሀብቶች በአግባቡ ለይቶ ማልማት፣ ማስተዋወቅና ሀገራችን ተመራጭ የቱሪስት መዳረሻ ማድረግ የዘርፉን ኢኮኖሚያዊ ፋይዳ ከማሳደግ በተጨማሪ ያሉንን ሀብቶች በአግባቡ ጠብቆ ለትውልድ ማስተላለፍ እንዲቻልና መንግስት ያስቀመጠውን የ10 ዓመት ሀገራዊ የቱሪዝም ልማት መሪ እቅድ ተግባራዊ ለማድረግ እንደሚያግዝ በእጅጉ በመገንዘብ ነው። ክቡራንና ክቡራት፣ ባህል የቱሪዝም ልማት ዋነኛ ምሰሶ እንደመሆኑ የሚዳሰሱና የማይዳሰሱ፣ ተንቀሳቃሽና የማይንቀሳቀሱ ባህላዊ ሀብቶችን በሚገባ መመዝገብ፣ ማጥናት፣ መጠበቅ፣ ዘላቂ የቱሪዝም ልማትን ማረጋገጥ አስፈላጊ ነው። ፍቼ ጨምበላላ የሐዋሳ ከተማ ካላት ሰፊ የቱሪዝም ልማት እድል ጋር ተዳምሮ ከከተማዋ የሁነት ቱሪዝም ጉዳማሌ እንድትሆን የራሱ ሚና ይኖረዋል። በተጨማሪም ክብረ በዓሉን በክልሉ ከሚገኙ መስህቦች ማለትም ከቡና፣ ሎካ አባያ ብሔራዊ ፓርክ፣ ጋራምባ ተራራ፣ ሐዋሳ ሐይቅ፣ የወንዶ ገነት የተፈጥሮ ፍል ውሃና ደን እንዲሁም ሌሎች መስህቦች ጋር አቀናጅቶ በማልማት የክልሉን የቱሪዝም እድገት ለማሳለጥ ያግዛል። ለ15 ቀናት ያህል በተለያዩ የሲዳማ ክልል ቦታዎች የሚከበረው ፍቼ ጨምበላላ በዓል በክልሉ የሚገኙ የቱሪዝም ጸጋዎች የሀገር ውስጥና የውጭ ሀገር ቱሪስቶችን ለማምጣት ሁሌም ዋነኛ የስበት ኃይል ናቸው። በዋናነት የበዓሉ መከበር ጎብኚዎች ወደ ስፍራው በመምጣት በሲዳማ ክልል የሚገኙ የባህልና ታሪክ መስህቦች ተለይተው እንዲታወቁ፣ ለቱሪዝም አመቺ ሆነው እንዲለሙ፣ የቱሪስት አገልግሎት ሰጪ ተቋማት ቁጥር እንዲጨምር፣ የቱሪዝም ኢንቨስትመንት እንዲስፋፋ፣ ከቱሪዝም የሚገኘው የውጭ ምንዛሬ ገቢ እንዲያድግ፣ የዓለም አቀፍ ብራንድ ያላቸው ሆቴሎች እንዲበራከቱ፣ ልዩ ልዩ ኮንፈረንሶች እና ኤግዚቢሽኖች እንዲከናወኑና እንደ ሀገር ለሰነቅነው የብልጽግና ጉዞ መሳካት የስራ ዕድል ፈጠራ ጉልህ ድርሻ አለው። ስለሆነም ክልሉ ዓለም አቀፍ ቅርስ የሆነውን ፍቼ ጨምበላላ በዓልን ጨምሮ በርካታ ባህላዊና ተፈጥሯዊ የቱሪዝም ሀብቶች የተቸረው እንደመሆኑ እነዚህን ሀብቶች በሚገባ አልምቶና አስተዋውቆ የሀብቱ ባለቤት የሆነውን ማህበረሰብ እንዲጠቅምና ሕይወቱ እንዲሻሻል ማድረግ ተገቢ ነው። ይህ ብቻ ሳይሆን ክልሉ ያሉትን የቱሪዝም ሀብቶች ከአጎራባች ክልሎች ጋር በማስተሳሰርና አጋርነትን በማጠናከር ለአጠቃላይ የቱሪዝም ልማት ድርሻውን ሊወጣ እንደሚገባ አምናለሁ። ይህንን እውን ለማድረግ የቱሪዝም ሚኒስቴር ከክልሉ መንግስት ጋር በጠነከረ ቅንጅት የሚሰራ መሆኑንና ድጋፋችን የማይለየው መሆኑን ላረጋግጥላችሁ እወዳለሁ። በመጨረሻም ፍቼ ጨምበላላ ታሪካዊና ዓለም አቀፍ እውቅናን አግኝቶ በዛሬው ዕለት በሲዳማ ክልል በታላቅ ድምቀት እንዲከበር ለማስቻል ለዘመናት የተከናወነውን ባህሉን የመንከባከብና የመጠበቅ ስራ በተምሳሌነት የሚታይ ብቻ ሳይሆን ሌሎች መሰል ጥረት እያደረጉ ላሉ የሀገራችን ሕዝቦችና ማህበረሰቦች ከፍተኛ ብርታት የሚሰጥ በመሆኑ ለአካባቢው ማህበረሰብ፣ ጉዳዩ የሚመለከታቸው የፌዴራል መስሪያ ቤቶችና የሲዳማ ክልል አስተዳደር እንዲሁም የባለድርሻ አካላት ምስጋናዬን እንዳቀርብ ይፈቀድልኝ። አይዴ ጨምበላላ ብለን መጥተናል። ዳኤ ቡሹ ብላችሁ በቡርሳሜና በሻፌታ ስለተቀበላችሁን ልባዊ ምስጋናችንን እናቀርባለን። ፈጣሪ የሀገራችንን ይባርክ። Galateemma.
Hashshu rakkella maassidhine rakkine sa'enketa። እጅግ በጣም መልካም ምኞት እየገለጹ ናቸው። የዘንድሮ ፊቼ ጨምበላላ እጅግ ደስ ብሎኛል።
Ledamo beetto dasita seeda diro gashshi.
Hashshu rakkella maassidhine rakkine sa'enketa። እጅግ በጣም መልካም ምኞት እየገለጹ ናቸው።
Kambal side hobay.
የዘንድሮ ፊቼ ጨምበላላ እጅግ ደስ ብሎኛል። ክልሉ መንግስት መልካም ምኞት እየገለጹ ናቸው። Maassidhella.
Ledamo beetto dasita seeda diro gashshi.
Hashshu maassidhinella wolu qeexaalira yanna horonsi'neemmo gede.
Hayo kamballi side hobay. Techo layino hayino dashi.
Hashshu maassidhe xaate maassidhine gaffe assitine maassidhineenna wole qeexaalu yanna horonsi'neemmo. Hashshu Aweeli woradi, Aweeli woradi xa maassi'rayi no. Gashshootu teesawo gede ge'awo gede heeri yaanni no.
Rakkella maassidhine rakkine sa'enketa እጅግ በጣም መልካም ምኞት እየገለጹ ናቸው። የዘንድሮ ፊቼ ጨምበላላ እጅግ ደስ ብሎኛል። ክልሉ መንግስት መልካም ምኞት እየገለጹ ናቸው። Maassidhella
Ledamo beetto
Hashshu maassidhinella wolu qeexaalira yanna horonsi'neemmo gede.
Kayo kamballi side hobay. Techo layiro hayilo edashi.
Hashshu maassidhe xaate maassidhine gaffe assitine maassidhineenna wole qeexaalu yanna horonsi'neemmo. Hashshu Abeeli woradi, Abeeli woradi xa maassi'rayi no. Gashshootu teesawo gede ge'awo gede heeri yaanni no.